በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም እስከ ሞት ድረስ በወደደን ለዘላለም ሕያዋን እንሆን ዘንድ ቅዱስ ሥጋው ክቡር ደሙን ባደለን በአንድ ልጁ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ትንቢተ ናሆምና ትንቢተ ዮናስን ጨርሰን ትንቢተ ዕንባቆም ምዕራፍ 1ን ትላንት አይተናል። የነገ ሰዎች ቢለን ምዕራፍ 3 ምዕራፍ 2 እናያለን ብለን ነበረ። በእድሜያችን ላይ ይህችን ሰዓት ጨምሮልናል። ስለዚህ ምዕራፍ 2 እንደሚከተለው እናያለን። ትንቢተ ዕንባቆም ምዕራፍ 2 እግዚአብሔር ለዕንባቆም የሰጠው መልስ ይላል። ዕንባቆም መጀመሪያ እንዲህ አለ። ቁጥር 1 ላይ በመጠበቂያዬ ላይ እቆማለሁ፣ በዓለቱም ላይ እወጣለሁ፣ የሚናገረኝን ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ አለ። ከዛ እግዚአብሔር ደግሞ ምን አለው? እግዚአብሔርም መለሰልኝ እንዲህም አለኝ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከ ተወሰነ ጊዜ ነውና ወደ ፍጻሜውም ይቸኩላል። ለከንቱ አይደለም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም አለው። እግዚአብሔር ምን አለ? ቢዘገይም ይመጣል፣ ታገሰው፣ ታገስ፣ ጠብቅ። እግዚአብሔር አይዘገይም። በሕይወታችን ዘገየ ብለን እንኳን የምናስብ ካለን፣ በሕይወታችን ተወን የምንል ካለን፣ በሕይወታችን ዘነጋን፣ ታምሜ አልጎበኘኝም፣ ረጅም ዘመን ሆነኝ፣ ታስሬ ዝም አለኝ፣ ረጅም ጊዜ ሆነኝ፣ ወድቄ ዝም አለኝ፣ ተርቤ ዝም አለኝ፣ ስራ አጥቼ ዝም አለኝ፣ ወዘተርፈ ትዳር ይዤ ዝም አለኝ፣ ብቻ ዘገየ ዘገየ የማንልበት ምክንያት የለም። ግን አለ ቢዘገይም ይመጣል። አንደኛ እግዚአብሔር አይዘገይም፣ ለኛ የዘገየ ስለሚመስል ነው እንጂ ዘግይቶ አያውቅም። የመጀመሪያው ቢዘገይም ደግሞ ምን ይላል? ይመጣል። ደግሞም አይዘገይም። በሕይወታችን ውስጥ አልዘገየም፣ አላረፈደም። እግዚአብሔር ዝም ይላል ቦታ እስክንሰጠው። ምክንያቱም እኛ እየለፈለፍን አብሮ አይናገርም። እንዲናገር ዝም ማለት አለብን። እኛ ዝም ስንል እግዚአብሔር ይናገራል። እኛ ስንናገር እርሱ ዝም ይላል። እንደኛ መንጫጫት አብሮ አይፈልግም። ስለዚህ ዝም እንበል እግዚአብሔር እንዲናገር። በሕይወታችን ውስጥ እግዚአብሔር እንዲመጣ እኛ እናቁም። ስራ እናቁም አይደለም፣ ጸሎት እናቁም ወዘተርፈ አይደለም፣ እንቅስቃሴ እናቁም አይደለም። ግን በእግዚአብሔር እችላለሁ እንበል። በእኔ የሚለውን እናቁም። እኔ እንዲህ ነኝ ማለትን እናቁም። ሁሉን ለእርሱ አሳልፈን እንስጥ። ያን ጊዜ ቢዘገይም ምን ይላል? ይመጣል። ደግሞ ምን አለ? አይዘገይም። ዘግይቶ አያውቅም። እስኪ እግዚአብሔር የዘገየበት በሕይወቱ ማን ነው? እግዚአብሔር ታሞ የዘገየበት፣ እግዚአብሔር አጥቶ ሳይጎበኘው የቀረ የዘገየበት፣ እግዚአብሔር ተሽሮ ወድቆ ቀን ጎድሎበት ዝም ያለው ማን ነው? እግዚአብሔር የተወው ማን ነው? እግዚአብሔር የረሳው ማን ነው? እግዚአብሔር ያላስታወሰው ማን ነው? እግዚአብሔር ከክብር ወደ ክብር ያላሻገረው ማን ነው? እግዚአብሔር ከልዕልና ወደ ልዕልና ያላሻገረው ማን ነው? እስኪ ያስታውሱ። እኔ እንበል እስኪ ማን ነው እግዚአብሔር የዘነጋው? እስኪ ከመካከላችን እግዚአብሔር ዘንግቶኛል የለም የሚል አለ እንዴ? በድፍረት ይህን ቃል ማውጣት የሚችል ማንም የለም እኮ። እግዚአብሔር ዘንግቶን አያውቅም። እግዚአብሔር ረስቶን አያውቅም። እግዚአብሔር ትቶን አያውቅም። እግዚአብሔር ቢዘነጋን፣ እግዚአብሔር ቢረሳን፣ እግዚአብሔር ቢተወን ኖሮ አሁን ባለንበት ልክ አንገኝም ነበረ እኮ። እህቴ ወንድሜ፣ አሁን ይህንን ሰዓት የምታዩ በእርግጠኝነት እግዚአብሔር ስላልተወን ነው። እኛ ትተነው እንኳን አልተወንም። እርሱ ራሱን ይክድ ዘንድ አይችልም ተብሏል። እኛ ብንተወው፣ እኛ ራሳችን ብንክድ፣ እኛ እንዲህ ነው እኛ እንዲያ ነው ብናጉረመርም እንኳን አልተወንም። ይልቁንም በመጠበቂያው ግንብ ላይ ሆነን እንጠብቀው። ቀጠለ እንዲህ አለ፣ ቢመለስም ነፍሴ ደስ አትሰኝበትም። ጻድቅ ግን በእምነቱ ይኖራል። ቀባጣሪና አስተሐቃሪ ኩሩም ሰው ምንም አይፈጽምም። ስስቱን እንደ ሲኦል ያሰፋል፣ እርሱም እንደ ሞት አይጠግብም። አሕዛብንም ሁሉ ወደ እርሱ ይሰበስባል፣ ወገኖቹንም ሁሉ ወደ እርሱ ያከማቻል። እነዚህ ሁሉ ለእርሱ ያልሆነውን ወደ እርሱ የሚሰበስብ መያዣውንም ለእርሱ የሚያበዛ ወዮለት! እስከ መቼ ነው? እስከ መቼስ በራሱ ላይ ቀንበርን ያከብዳል እያሉ ምሳሌ አይመስሉበትምን? ደግሞስ ተረትንስ አይተርቱበትምን? የሚነክሱህ ድንገት ይነሱብሃል፣ የሚያስጨንቁህም ይነቃሉ። ለእርሱም ብዝበዛ ትሆናለህ፣ እነርሱ ብዝበዛ ትሆናለህ። የሰውን ደም ስላፈሰስህ በምድሪቱና በከተማይቱ በእርሷም የሚኖሩ ሁሉ በሚኖሩ ሁሉ ላይ ስላደረግከው ግፍ አንተ ብዙዎችን አሕዛብ በዝብዘሃል፣ የቀሩት አሕዛብ ሁሉ ይበዘብዙሃል ይላል። አያችሁት ላይ ይህን ያደርጋል፣ ይህን ያደርጋል፣ ይህን ያደርጋል፣ ይህን ያደርጋል፣ አይጠግብም አለ። ሞት ነው አለ። እንደ ሞት አስባችሁታል? ሞት የሆነ ሰው አጋጥሟችሁ ያውቃል? ሁሉን ለእኔ፣ ሁሉን እኔ፣ ሁሉም በእኔ የሚል ሞት። እንዲህ አይነት ሰዎች ሞት ይባላል። አይጠግቡም አለ። እንደ ሞት በቃ ሁሉን እኔ ልፍጨው፣ ሁሉን እኔ ላቡካው፣ ሁሉን እኔ ልጋግረው፣ ሁሉ የኔ ይሁን፣ ሁሉ ለእኔ ይሁን፣ ሁሉ በእኔ ይሁን። ሞት። ይሄ ሰው ሞት ነው አለ። አሕዛብን በዘበዘ፣ ሰበሰበ፣ እነሱም ተረቱበት አለ፣ ተዘባበቱበት፣ ተሳለቁበት። ይሄ የማይረባ አሉት። ብዙ ስም አወጡለት፣ ተቹት፣ ናቁት፣ ተጠየፉት፣ ነፍሳቸው ተጠየፈችው። ከዚያስ አሕዛብን ሁሉ በዝብዟልና እነርሱ ደግሞ ይበዘብዘዋል አለ። የቀሩት አሕዛብ ምናልባት ትላንትና ጊዜ አግኝተን ዛሬ ጊዜ አግኝተን ቀን አገኘን ብለን የበዘበዝናቸው ያሳደድናቸው ካሉ የቀሩት ነገ እኛን ይበዘብዙናል። የቀሩት ነገ እኛን ይበሉናል። የልጅ ልጆቻቸው ልጆቻቸው ልጆቻችን የልጅ ልጆቻችን ይበሏቸዋል፣ ያሳድዷቸዋል፣ ማረፊያ መተንፈሻ መጠለያ ያሳጧቸዋል። በእኛ በደል ምክንያት፣ በእኛ አለመስማት፣ በእኛ አለማመን፣ በእኛ አለመታመን ምክንያት፣ በእኛ እንደ ሰው መኖር አለመቻል ምክንያት እኛ ያበላሸነውን እኛ ያቦካነውን ልጆቻችንን ያስጋግሯቸዋል። ይኸው ዛሬ እኛ የምንጋግረው አባቶቻችን ያቦኩትን አይደለም፣ እኛ ያቦካነውን ደግሞ ልጆቻችን ይጋግሩታል። ያ ማለት ግን እኛ ሳንጋግረው እንሄዳለን አይደለም። እንክት አድርጎ ነው የሚያስጋግረን። ያደክመናል፣ ገና ያሰቃየናል። እኛ ያቦካነውን እኛ ጋግረን እንድንበላው ነው የሚያደርገን። ይኸው ያቦካነውን ዘረኝነት እየበላ ነው አይደለም? ያቦካነውን ትምክህተኝነት ጋግረን እየበላ ነው አይደለም? እኔ ብቻ ትልቅ፣ እኔ ብቻ አዋቂ፣ እኔ ብቻ ምሁር፣ እኛ ብቻ ጥንተ እንትን፣ እኛ ብቻ የተከበርን ልዑላን፣ ይሄው እየፈጨን አይደል እንዴ? ስለዚህ እግዚአብሔር ልጆች እንመለስ። ይቀጥላል። ቁጥር 9 ላይ እንዲህ ይላል፣ ከክፉዎች እጅ እንዲያድን ጎጆን በከፍታ ላይ ያደርግ ዘንድ ለቤቱ ክፉ ቅሚያን ለሚተው ወዮለት፣ የሚቀማ ወዮለት። ለቤትህ እረፍትን መክረሃል፣ ብዙ ሕዝብንም አጥፍተሃል። ነፍስህም በድላለች። ድንጋይም ከግንብ ውስጥ ይጮሃል፣ እንጨትም ከውቅር ውስጥ ይመልስለታል። አያችሁት? ድንጋይ ሲጮህ እንጨቱ እየመለሰለት። ከተማንም በደም ለሚሰራ ከተማንም በኃጢአት ለሚያዘጋጅ ወዮለት። እነሆ አሕዛብ በእሳት አለቁ፣ ብዙ ወገኖችም ተቸገሩ። ይህ ሁሉን ከሚችል ከእግዚአብሔር ዘንድ የሆነ አይደለምን? ውሃ ባሕርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ተሞልታለችና ይላል እስከ ቁጥር 15 ድረስ። ከተማን በደም ለሚሰራ ወዮለት፣ በሰው ደም ከተማን ለሚገነባ፣ በሰው ደም ሰዎችን ለሚሰበስብ። ከተማ ማለት በነገራችን ላይ የተከማቸ የተሰበሰበ ማለት ነው። የተሰበሰቡትን በትኖ የተበተኑትን መሰብሰብ፣ ሕያዋኑን ገድሎ ሌሎችን መሰብሰብ፣ በሰው ደም በሰው ላብ ህዝብ እየተራበ ህዝብ እየተጠማ ሰው እየተጎሳቆለ ታሪክ እየሞተ እየወደቀ ሌላ ታሪክ ለመስራት እንደ ሃይማኖት አባት የጠፋውን እንደመፈለግ የተሰበረውን እንደመጠገን የባዘነውን እንደመሰብሰብ እንደ ማጽናናት እንደ መምከር ተስፋ አስቆራጭ ንግግሮች፣ ጠባጫሪ ሐሳቦች፣ ወደ እግዚአብሔር የማያቀርቡ ለንስሐ የማያበቁ አርአያነት ምሳሌነቶች፣ እዚህ በሙሉ ከተማን በደንብ መገንባት ነው። በደንብ አላልኳችሁም፣ በደንብ። አንዳንድ ኃጢአታችን አቅንተን መስማት እንወዳለን ብዬ ነው። ከተማን በደም መገንባት፣ ከተማን በደም ለሚገነቡ ወዮላቸው አለ። ለእነርሳ ወዮላቸው። እነሆ አሕዛብ በእሳት አለቁ፣ ብዙ ወገኖች ተቸገሩ። ይህ ሁሉን ከሚችል ከእግዚአብሔር አይደለምን ይላል። ሁሉን ከሚችል ከእግዚአብሔር ዘንድ የሆነ አይደለምን? ትላንት የሆነው በሙሉ የእግዚአብሔር ፈቃድ አይደለም? ትላንት የተሾሙ የተሻሩት፣ የጠገቡ የተራቡት፣ የተጠሙ የረኩ የተጠሙት፣ ከፍ ያሉ ዝቅ ያሉት፣ የወደቁ የተነሱት፣ እነዚህ በሙሉ ለእግዚአብሔር ፈቃድ አይደለም? የተሻሩት የተሾሙት፣ ያጡ ያገኙት፣ የተጠሙ የረኩት፣ እግዚአብሔር ፈቃድ አይደል? ታዲያ ይህ ሁሉን ከሚችል ከእግዚአብሔር ዘንድ ከሆነ እኛም ሁሉን ወደሚችል ወደ እግዚአብሔር ወደ አባታችን እግዚአብሔር ሆይ ይሄው እጄን ሰጥቻለሁ እንበል። ይሄው እጄን ላንተ ምርኮኛ ሆኛለሁ ተቀበለኝ እንበለው። እንደ ሐሳቡ እንመላለስ። ያን ጊዜ እግዚአብሔር እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ይሆናል። ለበጎ እንዲደረግ እናውቃለን አይደል ያለው። ስለዚህ እንደ እግዚአብሔር ሐሳብ እንውጣ፣ እንደ እግዚአብሔር ሐሳብ እንግባ። ያን ጊዜ በጎ፣ ያን ጊዜ መልካም ይሆንልናል። ይቀጥላል። ቁጥር 15 እርቃነ ስጋውን ለማየት ባልንጀራውን ለሚያጠጣ ክፉን ለሚጨምርበት ለሚያሰክረውም ወዮለት። በክብር ፋንታ እረፍትን ጠጣ፣ አንተም ልብ ተንገዳገድ፣ አንተም ልብ ተንገድገድ ተነዋወጥ፣ የእግዚአብሔር ቀኝ እጁ ጽዋ ይመለስብሃል፣ እረፍትም በክብርህ ላይ ይሆናል። በሊባኖስ ላይ የሰራኸው በደል ይከድንሃልና ስለ ሰዎችም ደም፣ ስለ ምድርና ስለ ከተማዋ በእርሷም ስለሚኖሩ ሰዎች በደል የዱር አራዊት አደጋ ያስፈራሃልና ይላል። አያችሁት? ወንድሙን ለማስከር የሚጠጣው ነገር ላይ የሚጨምርበት እርሱ ወዮለታል። ጠላው ላይ፣ አረቄው ላይ፣ ካቲካላው ላይ ወዘተርፈ ወይን ጠጁ ላይ አይደለም፣ ውስኪው ላይ አይደለም፣ ከሚጠጣው ነገር ላይ የሚያሰክር ነገር አለ። በእግዚአብሔር ቃል ላይ መራራ ሐሳብ፣ የዘረኝነት ሐሳብ፣ የተንኮል ሐሳብ የሚጨምር በሚጠጣው በመልካሙ ንግግር መሃል መርዝ የሆነ የሚያሰክር ንግግር፣ ድሃውን ስለ ድህነቱ ከማጽናናት አይዞህ ተረጋጋ ከማለት፣ የተጨነቀውን ያዘነውን አይዞህ በርታ እግዚአብሔር ከኛ ጋራ ነው ከማለት ይልቅ ምን በዚህ በጨለመ ዘመን አንተም እኮ እንደው ዝም ብለህ ነው ምን አትሰራ ምን እግዚአብሔር እንደሆነ ትቶሃል እኮ የሚሉ አሉ። በሽተኛ ሊጠይቁ ሄደው አይ እንዴት አደረገ የአቶ ገሌ ልጅም እኮ ይኸው ትላንትና ልቤን ብሎ ቀብረን መጣን፣ አይዞህ እስኪ እንዲህ የሚል ሰው አለ። ለምን እዛ ሆነ እንደውለን ይድፋ እንለውም? የዚህ ታዲያ 1 ኪሎ ብርቱካን ይዘው ሄደው እኮ ሞት የሚያበስሩ ሰዎች አሉ። ይገርመኛል። አይዞህ ትድናለህ፣ ቀላል እኮ ነው የሚባለው። በሕክምና ደረጃ እንኳን እኮ ሐኪሞች ያዩትና የመጨረሻ ደረጃ ላይ ሲደርስ ምንድነው የሚባለው? በጣም የሚቀርቡት በጣም ግልጽ ሊነግሩት የወደዱት ሰው ካልሆነ በቀር በቃ ቤቱ ሰዷቸውና መድኃኒት ይከታተሉ፣ ክትትል ያድርጉ፣ እዚህ ያለውን ረድተናል፣ ግን ቤት እንከታተላቸዋለን ነው እኮ የሚባለው። ያ ማለት ነው ከሆነ ሰዓት ቤት ከገባ በኋላ ያ ሰውዬ ይሞታል ማለት ነው። በሕክምና በእነሱ እውቀት ደረጃ ሳይንሱ ወይም material ኡ ላቦራቶሪው any የሕክምና material ኦቹ በነገሯቸው ልክ፣ እኛ ግን ሄደን ሞትን። አሁን ልክ እንደዚህ ኃጢአተኛውን ምን እግዚአብሔር ይቅር ይለኛል ብለህ ነው የምትደክም? አንተ እኮ አንቺ እኮ ብለን ተስፋ እናስቆርጣለን። እንዲህ የሚባል ሰው የለም። አንተ እኮ አንቺ እኮ የምንለው ከኛ በኃጢአት ያነሰ የለም፣ ከኛ በኃጢአት የሚበልጥም የለም። ምናልባት እኛ በኃጢአት የምንበልጠው ዝቅ የሚል ግን ሊኖር ይችላል። ሁልጊዜም ማሰብ ያለብን ይህንን ነው። ስለዚህ ብዙ ነገር ነው የዘረዘረው እንዳለ እናልፈውና ቁጥር 18 እናነባለን። ሰሪው የተቀረጸውን ምስል የቀረጸው ለምን ጥቅም ነው? ዲዳም ጣዖት የሰራ ዘንድ ሰሪው የታመነበት ሐሰትን የሚያስተምር ቀልጦ የተሰራ ምን ይጠቅማል? እንጨቱን ተነስ ንቃ፣ ድንጋዩንም ከፍ ከፍ በል ለሚለው ወዮለት። ይህም ምስል ነው፣ እነሆ በወርቅና በብር ተለብጧል፣ ምንም እስትንፋስ የለበትም። እግዚአብሔር ግን በቅዱስ መቅደሱ አለ፣ ምድርም ሁላ በፊቱ ትፈራዋለች ይላል። አያችሁት? ጣዖትን የሚያቆም ለጣዖት የሚሰግድ የሚንበረከክ ቀልጦ የተሰራውን ወርቁን እንጨቱን ተጠርቦ የተሰራውን ድንጋዩን የለዘበውን እሱን የሚያመልክ በሙሉ ምንድነው ጥቅሙ አለ። ጣዖቱን ተንቀሳቀስ ስማኝ የሚል የግል ጣዖት አቁሞ ለዚያ ጣዖት የሚንበረከክ ስልጣኑን ጣዖት ያደረገ ገንዘቡን ጣዖት ያደረገ ዘሩን፣ ብሔሩን፣ ነገዱን፣ ቋንቋውን ወዘተርፈ ጊዜ የሰጠው ጊዜውን ውበቱን ጣዖት አድርጎ ያለ እሱ ወዮለት። ከነዚህ ሁሉ ይልቅ ሁሉን የሚችል ሁሉን የሚሰማ ሁሉን የፈጠረ የነበረ ያለ የሚኖር እግዚአብሔር እርሱ ነው። ስለዚህ ለእርሱ ምን እንበላለን?
ወደ እርሱ እንመለስ፣ እርሱን እንስማ፣ እንደ እርሱ ፈቃድ እንውጣ እንግባ፣ እንጠብቀው። በመጠበቂያው ዓለት ሆነን የዘገየ የሚመስለን፣ ዝም ያለ የሚመስለን፣ ቸል ያለን የተሆን የሚመስለን እግዚአብሔርን እንጠብቀው፣ እርሱ አይዘገይም፣ ይመጣል። እግዚአብሔር ይጎበኘን ዘንድ፣ እግዚአብሔር ይምረን ይቅር ይለን ያስተምረን ዘንድ በጎ ፈቃዱ ይሁንልን። በነበረን ጊዜ ስላስተማረን ስለመከረን ስሙ ለዘላለም የተመሰገነ ይሁን። ምዕራፍ 3 ነገ ይቀጥላል። Share አድርጉት፣ subscribe አድርጉ። አብረን ወንጌል እንስበክ። ይቆየን። የእመቤታችን አማላጅነት፣ የልዑል እግዚአብሔር ቸርነት፣ የቅዱሳን ተራዳኢነት ከሁላችን ጋር ይሁን።